በሰሜን ሸዋ ሀገረ ስብከት በ2014 ዓ.ም በየክፍላቱ የተከናወኑ ተግባራትን በምንዳስስበት የዛሬው ክፍል 3 መርሃ ግብራችን የሀገረ ስብከቱን የሕዝብ ግንኙነት ክፍል እንቃኛለን። በሀገረ ስብከቱ 16 ክፍላት 31 ወረዳዎች ከ2156 በላይ አጥቢያ አብያተ ክርስቲያናት እንደሚገኙ ገልጸው በዋናነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሚንጦስ በዓመቱ ያከናወኗቸውን ሐዋርያዊ ጉዞዎች ላይ ያተኮሩ አፈጻጸማቸውን የገለጹት የሀገረ ስብከቱ የሕዝብ ግንኙነት ክፍል ኃላፊ መጋቤ ሥርዓት መስፍን አየለ ናቸው።
ሰሜን ሸዋ ሀገረ ስብከት በስሩ 16 ክፍላትና 31 ወረዳዎች እንዲሁም 2152 በላይ አጥቢያ ቤተክርስቲያናት የሚገኙበት ሀገረ ስብከት ነው። ከዚህ ውስጥ ብፁዕነታቸው ሐዋርያዊ ጉዞ ያደረጉበትን ዋና ዋና ስራዎችን ለመግለጽ እንሞክራለን። ከታህሳስ 25 እስከ 27 ለሁለት ቀናት ከታች ቤት ወረዳና ላይ ቤት ወረዳ ለመጡ ከ400 በላይ ለሚሆኑ ካህናትና የሰበካ ጉባኤ አመራሮች የስራ መመሪያና ስልጠና የሰጡ ሲሆን ታህሳስ 29 በኦፍና ቅዱስ አማኑኤል በዓል ላይ ተገኝተው ቃለ ቡራኬና ትምህርተ ወንጌል ሰጥተው ተመልሰዋል። በሀገረ ማርያም ወረዳ በመገኘት ከወረዳው ርዕሰ ከተማ ከ2 ሰዓት በላይ በመጓዝ ደብረ መድኃኔ ሰባት ደጅ መድኃኔ ዓለም ገዳም ተገኝተው ለገዳሙ መናንያን አባታዊ መመሪያ የሰጡ ሲሆን ገዳማያኑ የገዳማዊ ሕይወት በአግባቡ ማከናወን እንዳለባቸው ሕይወታቸውን የሚያንጽ ትምህርት ሰጥተው ተመልሰዋል። ጥር 21 እና ግንቦት 21 እንዲሁም በተለያየ ጊዜ በደብረ ምጥማቅ ጻድቃኔ ማርያም ገዳም በመገኘት ገዳሙ ያከናወናቸውን የልማት ስራዎችን የጎበኙ ሲሆን በበዓሉ ለታደሙት ካህናትና ምዕመናን ትምህርተ ወንጌልና ቃለ ቡራኬ ሰጥተው ወደ መንበረ ጵጵስናቸው ተመልሰዋል። ታህሳስ 3 ቀን በደብረ ብስራት አቡነ ዜና ማርቆስ ገዳም ተገኝተው ከተለያዩ የሀገሪቱ አካባቢ ለመጡ ሕዝበ ክርስቲያን ትምህርተ ወንጌልና ቃለ ቡራኬ የሰጡ ሲሆን በተጨማሪ በገዳሙ የተሰሩ የልማት ስራዎችን ጎብኝተው ተመልሰዋል። በሐምሌ መጨረሻ በአንኮበር ወረዳ ተገኝተው በተመረጡ ቦታዎች ሀገር በቀል ችግኞች ከሀገረ ስብከቱ ዋና ስራ አስኪያጅ ጀምሮ የየክፍል ኃላፊዎች ጋር በመሆን የችግኝ ተከላ አከናውነው ተመልሰዋል። በደብረ ብርሃን ከተማ ታዕካ ነገሥት ልቼ ኢየሱስ በአጼ ምኒልክ ቤተ መንግስት ላይ ተገኝተው ለበዓሉ ታዳሚዎች ትምህርተ ወንጌልና ቃለ ምዕዳን ሰጥተው ተመልሰዋል።
ብፁዕነታቸው ሀገር በጭንቅ ተይዛ በነበረበት ወቅት በጦርነት ለተጎዱ በተለያዩ 5 ወረዳዎች ብሔርና ሃይማኖትን ሳይለዩ ከተለያዩ በጎ አድራጊዎች ድጋፍን በማሰባሰብ የምግብና የአልባሳት ድጋፍ ማድረጋቸውን ገልጸዋል።
በኤፍራታና ግድም ወረዳ ቀወት፣ ማጀቴ፣ አጣዬ፣ አንጾኪያ በጠቅላላ በአምስት ወረዳዎች ውስጥ ለሚኖሩ በጦርነቱ ለተጎዱ ቤት ንብረታቸው ለወደመባቸው ዜጎች እምነትንና ብሔርን ሳይለዩ ከሀገር ውስጥና ከውጭ ሀገር በማስተባበር የምግብና የአልባሳት ድጋፍ አድርገዋል።
በተለያዩ ክብረ በዓላት ላይ በመገኘት ብፁዕነታቸው ትምህርተ ወንጌልና ቃለ ቡራኬ ሰጥተዋል ያሉት የክፍሉ ኃላፊ ልማታዊ ስራዎችን ጎብኝተዋል፣ ገዳማውያንን አበረታተዋል፣ አባታዊ መመሪያዎችንም ሰጥተዋል በማለት አክለዋል።
በ23/8/2014 ዓ.ም በመዘዞ ቅዱስ ጊዮርጊስ ቤተ ክርስቲያን ክብረ በዓል ላይ ተገኝተው በበዓሉ ለታደሙት ካህናት፣ ምዕመናን ትምህርተ ወንጌልና ቃለ ቡራኬ ሰጥተው ተመልሰዋል። በመንዝ ላሎ ምድር ሐዋርያዊ ጉዞ ያደረጉ ሲሆን በወረዳ ውስጥ ያሉትን የተከናወኑትን የልማት ስራዎች ከመጎብኘት ጀምሮ ለሰልጣኝ ካህናት፣ መዘምራን አባታዊ መመሪያ ሰጥተው ተመልሰዋል። ከየካቲት 16 እስከ 19 በመንዝ ጌራ ምድር ወረዳ ተገኝተው ለስልጠና ለመጡት ካህናትና የሰበካ ጉባኤ አመራሮች የሥራ መመሪያና ስልጠና ጭምር ሰጥተው ግንቦት 8 ቀን የጻድቁ የአቡነ መልከ ጼዴቅ በዓል ምክንያት በማድረግ ከተለያዩ ቦታ ለመጡ ምዕመናን ትምህርተ ወንጌል ከመስጠት ጀምሮ ገዳሙ ያከናወናቸውን የልማት ስራዎች ጎብኝተው ተመልሰዋል። በምንጃር ወረዳ ስር የሚገኘው የሳማ ሰንበት ክብረ በዓል ምክንያት በማድረግ ጉዞ ያደረጉ ሲሆን መላ ኢትዮጵያውያን የሚገኙበት የሚታደሙበት ቦታ በመሆኑ ምዕመናኑን ትምህርተ ወንጌልና ቃለ ቡራኬ የሰጡ ሲሆን በዓሉም ያለምንም የጸጥታ ችግር በሰላም ተከናውኗል። በምዕራፈ ቅዱሳን ኢየሱስ ገዳም በተከታታይ ብፁዓን ሊቃነ ጳጳሳት ጋር ሐዋርያዊ ጉዞ ያደረጉ ሲሆን ገዳሙ ያከናውናቸውን አጠቃላይ የልማት ስራዎችና በዞን ደረጃ ያልተተከለውን የወይን ተክል ተዘዋውረው የጎበኙ ሲሆን ለገዳሙ መናንያን የሥራ መመሪያና ትምህርት እንዲሁም ቃለ ቡራኬ ሰጥተው ወደ መንበረ ጵጵስናቸው ተመልሰዋል። በሰቃ ደብረ ሰላም መድኃኔ ዓለም ገዳም ተገኝተው አጠቃላይ የገዳሙን የሥራ እንቅስቃሴ የጎበኙ ሲሆን ገዳሙ የሚተዳደርበትን ከ40 ሄክታር መሬት በላይ ያላቸው መሆኑን የገዳሙ አስተዳዳሪ የገለጹ በመሆኑ የገዳሙን መሬት ይዞታ ሕጋዊ ማረጋገጫ መያዝ እንዳለባቸው መመሪያ ሰጥተው ተመልሰዋል። በደነባ ማኅደረ መለኮት ቅድስት በዓታ ለማርያም ገዳም ተገኝተው ገዳሙ የሚያሰራውን የአዳሪ ትምህርት ቤት የጎበኙ ሲሆን በተጨማሪም በገዳሙ ውስጥ ያሉትን የልማት ስራዎች ጎብኝተው በሰላም ተመልሰዋል።
የአደባባይ ጉባኤዎችና የእንኳን አደረሳችሁ መልእክትን በተመለከተ የተከናወኑ ተግባራትንም አስቀምጠዋል።
የአደባባይ ጉባኤን በተመለከተ ከየካቲት 12 ጀምሮ እስከ የካቲት 14 ድረስ በአጼ ዘርዓ ያዕቆብ አደባባይ ለ2 ቀናት በሀገረ ስብከቱ ጽሕፈት ቤት ኃላፊነት ጉባኤ የተዘጋጀ በመሆኑ ብፁዓን ሊቃነ ጳጳሳት ማለትም ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት ኦቲሲ የበላይ ሊቀ ጳጳስ እንዲሁም የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ በተገኙበትና በታዋቂ መምህራነ ወንጌል አገልግሎቱ የቀጥታ ስርጭት ሽፋን በማግኘቱ በመላው ዓለም ያሉ ምዕመናን በመከታተላቸው ከፍተኛ አድናቆትን ተችሮት አልፏል። የካቲት 23 የአድዋ በዓልን ምክንያት በማድረግ የቅዱስ ጊዮርጊስን የቃል ኪዳን ታቦት ከመንበረ ክብሩ ወደ አጼ ዘርዓ ያዕቆብ አደባባይ በካህናቱና በሰንበት ትምህርት ቤት ወጣቶች ታጅቦ በአጼ ዘርዓ ያዕቆብ አደባባይ ስርዓተ ንግሱ እንዲከናወን በመደረጉ ከፍተኛ የሕዝብ ፍሰት በታደመበት በዓሉ ያለምንም ጸጥታ ችግር ተጠናቆ የቃል ኪዳኑ ታቦት በሰላም ወደ መንበረ ክብሩ ተመልሷል። በከተማ ዙሪያ ያሉ አድባራትና ገዳማት በጋራ በመሆን ግንቦት ወር ውስጥ በአጼ ዘርዓ ያዕቆብ አደባባይ ጉባኤ በማዘጋጀታቸው በዚሁም ዕለት በጉባኤው ላይ ለታደሙ ምዕመናን አገልግሎት የተሰጠ ሲሆን ጉባኤው የቀጥታ ስርጭት ሽፋን በማግኘቱ በመላው ዓለም የሚኖሩ የእምነቱ ተከታዮች የተከታተሉት ሲሆን ሀገረ ስብከታችንም ለወንጌል አገልግሎት በሰጠው ከፍተኛ ተነሳሽነት በዓለም አደባባይ ምስጋና ተችሮታል። የእንኳን አደረሳችሁ መግለጫን በተመለከተ የእንኳን አደረሳችሁ መግለጫ መከናወን ያለበት በሊቀ ጳጳሱና በክቡር ዋና ስራ አስኪያጁ ሲሆን የዘመን መለወጫ በዓል፣ የጥምቀት በዓል፣ የልደት በዓል፣ የደመራ በዓል፣ የትንሣኤ በዓል በአምስቱም አበይት በዓላቶች ላይ በሀገረ ስብከታችን ሊቀ ጳጳስና በዋና ስራ አስኪያጃችን የእንኳን አደረሳችሁ መልእክት የተላለፈ ሲሆን በሁሉም በዓላቶች ላይ በቤተ ክርስቲያናችን ቴሌቪዥን እና በልዩ ልዩ መገናኛ ብዙኃን ሚዲያ ሽፋን እንዲያገኝ ተደርጓል።
የብፁዕ አቡነ ኤፍሬምን በስጋ መለየት ተከትሎ የተከናወነውን የተቀናጀና የተደራጀ ስራ አሳይተዋል።
የብፁዕ አባታችን አቡነ ኤፍሬም ህልፈተ ሕይወትን በተመለከተ ብፁዕ አባታችን አቡነ ኤፍሬም በዚሁ ሀገረ ስብከት ከ30 ዓመታት በላይ አገልግሎት የሰጡ በመሆናቸው የህልፈተ ሕይወታቸው ማለፍ እንደተሰማ በብፁዕ አቡነ ቀለሜንጦስ መመሪያ ሰጭነት በክቡር ዋና ስራ አስኪያጅ አስተባባሪነት የቀብር አስፈጻሚ ኮሚቴና የመስተንግዶ ኮሚቴ የተቋቋመ ሲሆን የተቋቋመውም ኮሚቴ በተሰጠው የስራ ድርሻ እና ኃላፊነት መሰረት የቀብር ስነ ስርዓቱን ለመታደም የመጡትን ማለትም ከቅዱስ ፓትርያርኩ ጀምሮ ብፁዓን አባቶች ጭምር እንዲሁም ወዳጅ ዘመዶቻቸውም እንደየማዕረጋቸው ቦታ በመስጠትና በማስተናገድ ሁሉንም እንግዶች ስርዓተ ጸሎትና መስተንግዶን ጭምር ያለውን የስራ ክንውን በአግባቡ ያለምንም ቅሬታ እንዲሸፈን ሲደረግ ይህም ስነ ስርዓት በቤተ ክርስቲያናችን ሚዲያ የዘገባ ሽፋን ያገኘ ሲሆን ሀገረ ስብከታችንም በከፍታ ማማ ላይ እንዲውል አድርጎታል።
ስልጣነ ክህነትን ከመስጠት አንጻርም በ8 ወረዳዎች መሰጠቱ ቀርቧል።
ስልጣነ ክህነት የተሰጡባቸው ወረዳዎች ከ31 ወረዳ 8 ወረዳ ላይ ስልጣነ ክህነት የሰጡ ሲሆን ዲቁና 7200፣ ቅስና 306 ሰጥተዋል።
በዓመቱ በክፍሉ ያጋጠመን ችግር ነው ያሉትን እስከተወሰደው መፍትሄ አብራርተዋል። የክፍሉ ኃላፊ መጋቤ ስርዓት መስፍን።
አጠቃላይ ስራዎቹን ሲከናወኑ ያጋጠሙ ችግሮችና ተግዳሮቶች። የህዝብ ግንኙነት ክፍል ቅርብ ጊዜ የተቋቋመ በመሆኑ በ2014 ዓ.ም ክፍሉ እንደ ማንኛውም ክፍል እንዲዋቀር መመሪያ ቢተላለፍም ከጥቂት ወረዳዎች በስተቀር በአብዛኞቹ ወረዳዎች ላይ ባለመቋቋሙ ስራውን ለማሳለጥ አልተቻለም። መፍትሄ፦ በ2015 ዓ.ም ስራውን በአግባቡ ለማከናወን ያመቸን ዘንድ ክፍሉ በሁሉም ወረዳዎች እንዲቋቋም አቅደን እየሰራን እንገኛለን። የእቅዱንም ዝርዝር ጭምር ወደየወረዳ እንዲደርስ ተደርጓል። ህዝብ ግንኙነት ክፍል በ2014 ዓ.ም በእቅዱ መሰረት የተሰሩ ስራዎችን ብዙ ቢሆኑም ነገር ግን ሁሉንም በዚህ አጭር ጊዜ ሰዓት ለማቅረብ ስለማያስችለን የብፁዕ አባታችንን ሐዋርያዊ ጉዞ መነሻ በማድረግ እና የክቡር ስራ አስኪያጁን ከብዙ በጥቂቱ ስራዎቻቸውን መካከል ጥቂቱን ብቻ አንስተን ያቀረብን ሲሆን ለ2015 ከዚህ በተሻለ በየክፍሉ የተሰሩ ስራዎችን፣ ክንውኖችን የምንዳስስ መሆናችንን እንዲታወቅ በማለት እንቋጫለን።
የክፍሉን የ2015 ዓ.ም የትኩረት አቅጣጫዎችም እንደሚከተለው አስቀምጠዋል።
የ2015 የትኩረት አቅጣጫ፦ የብፁዕ አባታችን ሐዋርያዊ ጉዞ በገዳማት፣ በአድባራት፣ በወረዳዎችና በገጠር አብያተ ክርስቲያናት ተዘዋውረው በሚሰጡት አባታዊ መመሪያና ትምህርት ካህናቱና ሕዝበ ክርስቲያኑ እርስ በርሱ በመረዳዳትና በመደጋገፍ ስርዓቱንና ሃይማኖታዊ ትውፊቱን እንዲጠብቅ ማድረግ። 2፣ በዓመታዊ ታላላቅ አበይት በዓላት በዘመን መለወጫ፣ በመስቀል ደመራ፣ በገና እና ጥምቀት፣ በትንሣኤ በዓል ላይ ለሕዝበ ክርስቲያኑ ወቅታዊ እንኳን አደረሳችሁ መልእክት በአቡ ቀለምሲስ ቴሌቪዥን በብፁዕ አባታችን እንዲተላለፍ ማመቻቸት። 3፣ ክህነት ለመቀበል የሚመጡትን የቤተ ክርስቲያናችንን ልጆች ለአገልግሎት የሚያበቃ እውቀት መያዛቸውን ከሚመለከታቸው አካላት ጋር በማረጋገጥ ለአስፈላጊ ወጪና እንግልት እንዳይዳረጉ ማድረግ። 4፣ በሀገረ ስብከቱ ያሉ የክፍል ኃላፊዎችና ሰራተኞች የህዝብ ለህዝብ ግንኙነቱ የተሳለጠ እንዲሆን የመልካም አስተዳደር ችግር እንዳይከሰት በትኩረት መስራት። እንደ ህዝብ ግንኙነት በ2015 ዓ.ም ልንሰራቸው ያቀድናቸው የትኩረት አቅጣጫ ብለን ያስቀመጥናቸው ይህንን ይመስላል። አመሰግናለሁ።
በቀጣይ የቀሪ ክፍሎችን ሪፖርት በተመሳሳይ ይዘን እንቀርባለን። ረድኤተ እግዚአብሔር አይለየን። አሜን።